ወደ ጂምናዚየም ከመጣን አንድ ዓመት ሞልቶናል። በባለፈው ዓመት ነበር እንግዲህ በዳንስ fitness ራሳችንን ፈትሸን የነበረው፣ አንድ ዓመት ሞልቶታል። ከዛ በኋላ እንግዲህ እውነት ለመናገር እኔ ወደ ጂምናዚየም ሆነ ወደ ስፖርት ሄጄ አላቅም፣ ስፖርትም ሰርቼ አላቅም። ከዛ በኋላ እንግዲህ ከአንድ ዓመት በኋላ አቋማችን እንዴት ነው የሚለውን ነገር ዛሬ እኔና ምስራቅ በዓለም Fitness Center ከአሰልጣኝ ዮናስ ማሞ ጋር ሆነን ተገኝተናል። ዛሬ የተለያዩ እንቅስቃሴዎች እናደርጋለን። አቋማችን ወርዷል ወይ ወይስ ተሻሽሏል ወይ ወይስ ባለበት ነው ወይ የሚለውን ነገር በደንብ የምንፈትሽ ይሆናል። አብራችሁን ቆዩ።
ዛሬ እንግዲህ ከዮናስ ጋር ነን። ከዮናስ ጋር የአካል ብቃታችን ምን ይመስላል የሚለውን አብራችሁን እንድትከታተሉ እንድታዩን እንጋብዛለን። እንግዲህ ቅድም ነጻለም እንዳለው የጂም ፕሮግራም ከሰራን ወደ አንድ ዓመት አካባቢ ሆኖናል። ስለዚህ እንግዲህ ብቃታችን ምን ላይ ነው የሚለውን የተለያዩ እንቅስቃሴዎችን በመስራት እናሳያችኋለን። እናንተም ደግሞ በየቤታችሁ ሆናችሁ ራሳችሁን እንድታዩ፣ በተለይ ጂም የምትሄዱ ሰዎች ብቃታችን ምን ይመስላል የሚለውን እግረ መንገዳችሁን እንድታዩ እንጋብዛችኋለን። ከዮናስ ጋር እንጀምራለን። በምንድን ነው የምንጀምረው ዮናስ?
Okay፣ በማሟሟቂያ ነው የምንጀምረው። Touch እናደርጋለን። እስኪ ሙዚቃን ከፍትና ሙዚቃው ለ neuromuscular coordination ስለሚጠቅመን ከሙዚቃው ጋር አብረን እንሰራለን፣ motivate ስለሚያደርገን። እስቲ touch መጀመሪያን ያሳያችሁና ከዛ አብረን እንቀጥላለን። ምንድን ነው የምናደርገው? ቀስ አንድ ሁለት አንድ መውጣት መውረድ መመለስ፣ ከዛ touch አንድ ሁለት እዚህ እንሄዳለን። Touch አንድ ሁለት ሶስት touch አድርጎ መሄድ ወደዚህ። እስቲ አንድ ሁለት ሶስት ዳይ touch። እስቲ አንድ ሁለት እስቲ touch እዚህ መሄድ መመለስ። One, two, three መውጣት መውረድ። እስቲ go ዳይ touch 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 touch። ነፂ ነፂ፣ ጂም የሚሄዱ ሰዎች እየታዩ ነው።
ይህንን መስራት ምንድን ነው ማለት ነው የሚያሳየው?
ሶስት touch up አንድ ሁለት ሶስት። ቀላል መውጣት መውረድ። አንድ ሁለት ሶስት ዳይ up step አንድ ሁለት ሶስት። እስቲ አዎ፣ አሁን እየገባ ነው፣ እየመጣ ነው። የ group exercise ጥቅም ይሄ ነው። እስቲ touch አሁን መጀመሪያ ያሳያችሁና የምንጨምረውን exercise አብረን እንሰራለን። እስቲ አንድ ሁለት ሶስተኛው ላይ መውጣት ይኸው አንድ ሁለት ሶስት touch አድርጎ መሄድ እዚህ ጋር ዳይ አንድ ሁለት አንድ ሁለት አሪፍ ነፂ። እስቲ touch አንድ ሁለት ሶስት በጣም አሪፍ ዳይ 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 ዳይ። እስቲ ሆፓ እስቲ አንድ ሁለት ሶስት ይኸው መውጣት ደን ይኸው እዛው መመለስ መውረድ touch እስቲ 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 nice አንድ ሁለት ሶስት አንድ ሁለት ሶስት touch በጣም አሪፍ አንድ ሁለት ሶስት በጣም ቀላል። እስቲ nice አንድ ሁለት ሶስት ገባ ገባ ገባ። እዚህ ጋር እስቲ መምጣት አንድ ሁለት እስቲ touch በጣም አሪፍ አንድ ሁለት እስቲ ዳይ እስቲ በጣም አሪፍ መመለስ አሪፍ እስቲ ሁለት ሶስት go እስቲ ዳይ touch ስንመለስ እንጨርሳለን። ሁለት ሶስት ይኸው ሄድን። አንድ ሁለት፣ ሶስት። እንደተመለስን ሁለት ነው up፣ አንድ ሁለት፣ አንድ ሁለት፣ touch touch አድርገን እዚህ step ይኸው አንድ ሁለት ሶስት፣ አንድ ሁለት ሶስት፣ ይኸው አንድ ሁለት፣ ይኸው እዚህ touch touch፣ ከዛ ሳብ መሄድ፣ አንድ ሁለት ሶስት go። በጣም አሪፍ። ይኸው knee up። በጣም አሪፍ። ይኸው እስቲ እዚህ curl አድርገን እንሄዳለን። አሪፍ ነው። እዚህ ዳይ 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 እስቲ እሺ እንድገመው።
ያው fitness ኣችንን እየለካህ ነው አይደል?
በጣም fit እንደሆንሽ እየታየሽ ነው።
ስለዚህ አሁን የሰራነው ይሄ የማሟሟቂያ ብቻ ነው ማለት ነው። እና ባሰራህም በዚህ በ step exercise ምንድን ነው የምታየው?
መጀመሪያ ሁሉም ሰው ወደ ጂምናዚየም ሲመጣ የ aerobic activity መስራት አለበት። ምክንያቱም ብዙ fat burn የሚያደርገው more ብዙ cardio exercise ኦችን በሰራ ቁጥር ነው። ስለዚህ መጀመሪያ አሁን የሰራነው ምንድነው? Warming up ነው። ሰዓቱን እየጨመርን በሄድን ቁጥር more ብዙ fat burn እናደርጋለን፣ ብዙ ካሎሪ እናቃጥላለን ማለት ነው።
ስለዚህ አሁን እዚህ step ላይ እንደዚህ ስንዞር ምን ስንል የትኛው ብቃታችን ነው የሚታየው? ዛሬ ብቃት እናሳይት ነው የመጣ ነው።
አሁን እዚህ ላይ ብቃት ያው fitness test ስናደርግ የ cardio fitness test አለ፣ የ strength fitness test አለ፣ የ flexibility fitness test አለ። ስለዚህ እስካሁን ባየሁት ነፂ የተሻለ ይመስለኛል።
ኧረ እሺ፣ እንግዲህ በሚቀጥሉት እናያለን። ምንድነው እሱ flexible ነው የበለጠ?
አንደኛ flexibility ውን ገና measure አላረኩም፣ ግን እስካሁን ባለው እንቅስቃሴ mobility ው ጥሩ ነው።
አይ ደስ ይበለው ብዬ ነው እንጂ ቆይ አሳይሃለሁ።
By the way ጂም ውስጥ እሷ በደንብ ተግታ ነች እና ዛሬ ያው
ደስ ይበል ብዬ ነው። ነገር አይ እሱ ደስ እንዲለው ብዬ ነው። ከዚህ በኋላ እንግዲህ ያሳየዋል። ስለዚህ ቀጥለን ምንድን ነው የምናደርገው?
ከዚህ ቀጥሎ ምንድን ነው የምናደርገው? ወደ ጂም እንሄድና ጂም ውስጥ ያሉ activity ዎችን fitness test ኦችን እናደርጋለን። ከዛ በፊት ግን እስቲ የ flexibility ያችሁን check ላድርግና
ይቻላል።
እስቲ stepper ላይ እግር ማድረግ በጣም አሪፍ። Side እስቲ front ይሁን። ስለዚህ አሁን በዚህ measurement መሰረት
ተበልጧል።
ነፂ የበለጠ ይመስለኛል። አሁንም
ኧረ እንዴ ተበልጧል። እየተንገዳገደ አላየኸውም እንዴ?
እሺ፣ በጣም አሪፍ። እስቲ ባልሰራው
እሺ፣
ያዝ እናድርግ።
እያዳላህ ነው አንተ።
Side።
ከዚህ በላይ ምን እንል? የት አለ? ይኸው ይኸው።
አዎ፣ እስቲ እግርሽ ዝቅ መሬት ላይ ይቀመጥ ምስሬ። አዎ፣ ቀጥ በል። ይኸው እየታየ ነው እንግዲህ አንዱ measurement ይሄ ነው። እሺ፣ front ማድረግ ገልበጥ፣ እዛው እግር እንዳለ ገልበጥ ማድረግ በጣም አሪፍ። እሺ፣ እንጨርስና በኋላ ላይ ስለ stretching የምናወራበት part ካለ እናወራለን።
መጨረሻ ላይ።
መጨረሻ ላይ የምናወራው ነገር ካለ ስለዚህ ያው Flexibility ው የተሻለ ነው።
ስለዚህ አሁን flexible ነኝ እያለ እሺ፣ ነጥብ ያዝ፣ ግድ የለም እስከ 10 ነጥብ ትይዛለህ። መጨረሻ ላይ ያሸነፈው ማን እንደሆነ ይታያል።
እናያለን። እሱ
እሺ፣ ስለዚህ ቀጥለን ወደ ጂም እንሂድ ወይስ?
ወደ ጂም እንሂድና እዛው አንዳንድ strength workout ኦችን እንሰራለን። የ strength ን ደግሞ measure እናደርጋለን ማለት ነው።
እሺ፣ እንግዲህ አሁን ደግሞ ወደ ጂም እንሄዳለን። ያው ዛሬ ዳኛ ሆኗል እሱ ይታያል፣ እንታያለን። አብረን እንቆይ። እንግዲህ ያው ብዙ exercise ኦችን ሰርተሃል፣ አንተም አሳይተህናል፣ እኛም ሞክረናል fitness ኣችንን። ብዙ ጊዜ የማየው ሰዎች እንደዚህ ከሰሩ በኋላ ሰውነታቸውን ሳያሳስቡ ይሄዳሉና በዚህ በጂም እንቅስቃሴ፣ በአጠቃላይ በእንቅስቃሴ ውስጥ ማሳሳብ ወሳኝ ሚና አለው ስትሉ ይሰማል። ምን ማለት ነው?
በጣም ጥሩ። አንደኛ stretching ስንሰራ በ during exercise time ሰውነት produce የሚያደርገው lactic acid አለ። እሱ lactic acid እሱን stretching በምንሰራበት ጊዜ እሱን ሪሙቭ እናደርጋለን፣ እናስወግዳለን። ሁለተኛ ለ next session ሰውነታችን የተሳሰረ ሰውነታችን relax ያደርጋል። አሁን ይቀጠቀጣል። Exercise ስናደርግ የሚቀጠቀጠው ነገር ይፍታታና ወደ ቦታ ይመለሳል። ሶስተኛ ነው basic ኡ ነገር የልብ ምትን ያቀዘቅዛል፣ calm ያደርጋል። ወደ ነበረበት የልብ ምታችን ወደ ነበረበት እንዲመለስ ያደርገዋል። ስለዚህ stretching በጣም ብዙ ጥቅም ነው ያለው። ስለዚህ stretching ሰርተን ነው የምንወጣው ማለት ነው።
አንድ አይነት ወላል።
እስቲ እንደገና ይሄን አልሰራው። በጣም አሪፍ ዞር።
እሺ እንግዲህ ዮናስ፣ ያው የብቃታችንን ለመለካት እዚህ መጥተናል። መጀመሪያ ላይ ግን መጀመሪያ ብቃት ምን ማለት ነው? ለምሳሌ ብዙዎቻችን ጂም እንመላለሳለን። 3 ዓመትም 4 ዓመትም 2 ዓመትም 1 ዓመትም የተለያየ ምክንያት አለን። እሱን ወደኋላ እጠይቅሃለሁ። ግን ብቃት ምን ማለት ነው ከሚለው እንጀምራለን።
Fitness ምንድን ነው? ሁለት ሜኑ ነው ያለው fitness።
Health related የሆነ fitness አለ፣ skill related የሆነ fitness አለ። አሁን እኛ ብዙ ሰው ወደ ጂምናዚየም የሚመጣው health related ለሆነ fitness ነው።
ከጤና ጋር ተያይዞ።
ከጤና ጋር ተያያዙ ነገሮች፣ እነዚህ non transmitted disease ን avoid ለማድረግ እና strong ሆኖ ለመቀጠል ነው የሚመጣው። So the word fit በራሱ ምንድን ነው ነው መጀመሪያ ሰው ብዙ ግራ የሚያጋባው እና የሚያከራክረው point ምንድን ነው? Fitness በራሱ fit ማለት ምን ማለት ነው? አንድ ሰው fit ነኝ ሲል ምን ማለት ነው? Concept ኡ ምንድን ነው? የ fitness concept አንድ ሰው fit ነው ሲባል ያለምንም hesitation የ day to day activity ውን ያለ ድካም perform ማድረግ መቻል ማለት ነው። Fit ማለት በ health related ሲሆን ማለት ነው። ስለዚህ አንድ ሰው fit ለመሆን፣ fit ነው ማለት ምንድን ነው? ያለ ድካም ስራሽ ከቢሮ ወጥተሽ ስራሽን ሰርተሽ ያለ ድካም ወደ ቤትሽ መመለስ አለብሽ ማለት ነው። እንደዛ ነው የ fitness principle። ሰው ግን አሁን ምንድን ነው ያለው፣ ከመወፈርና ከመክሳት ጋር የሚያያይዘው ነገር አለ።
በአጠቃላይ አሁን ጊዜ ያለው ጂም እሄዳለሁ ከተባለ በቃ ልትከሺ ነው ልትቀንሺ ነው ነው እንጂ ከዛ ውጪ የአካል ብቃቴን አስተካክላለሁ ምናምን አይደለም።
አሁን አሁን ሰው ትንሽ እየተቀየረ ነው አመለካከቱ ይመስለኛል። በፊት ግን የነበረው ነገር ምንድን ነው? ለመክሳትና ለመወፈር ብቻ ነው ወደ ጅም የሚመጣው ሰው። እንደዛ ነበር የነበረው trend።
ከዚህ ጋር ተያይዞ እንግዲህ ያው በጣም ብዙ ሴቶችን የማውቃቸው ወደ ጂም እንመጣለን እና ብዙዎቻችን መቀነስ የምንፈልገው ሆድ አካባቢ ያለውን ቦርጭ ነው። ከዛ ወዲህ እሱ ከቀነሰ ጂም ድርሽ ማለት አንፈልግም እንላለን ብዙዎቻችን። እና እንደ በዚህ አጋጣሚ አንተም በዚች በተወሰነ ጊዜ ውስጥ ይሄንን ነገር ቀንስልኝና ከዛ በኋላ አልመጣም ምናምን እንዲያጋጥመህ ያውቃል?
በጣም። አንዷ መጣች። ሰርጓ 1 ወር ከ15 ቀን ነው የቀረው። በ1 ወር ከ15 ቀን እዚህ አካባቢ ብቻ ያለው ጠፍቶልኝ ልክ ቤሎ እንዲገባ ነው ያለችኝ እና which is በጣም ነው ያሳቀኝ። ማለት ምንድን ነው የመለስኩት?
ቀጭን ነበር ቬሎ፣ ቀጭን ቬሎ እንዲገባ ፈልጋ
እንዲገባ ፈልጋ በ1 ወር ከ15 ቀን belly fat እንዲጠፋ ነው የፈለገችው።
Okay፣ በ1 ወር በ15 እናጠፋለን።
ከ15 በቢላ ነው ተቆርጦ አይሆንም። ምንድነው ለብዙ ጊዜ ይዘነው የመጣነውን ነገር በአንድ ወር ከ15 ቀን ማጥፋት አይቻልም። ስናመጣው በአንድ ያላመጣነውን patient ሊኖር ይገባል። Be patient። ጂም ሲመጣ ሰው short cut ስለሚፈልግ ነው ሰው በአንዴ የሆነ ነገር። Spot reduction አይቻልም። ብዙ ጊዜ ምንም scientific evidence ም የለውም። የሆነ ቦታ ላይ ብቻ መቀነስ scientific evidence የለውም። እስካሁን የለም።
የሚባል ነገር የለም።
Total body ይሰራል፣ ይቀንሳል። ሁሉም የሰውነታችን ክፍል ሊቀንስ ይችላል። Which is እንዲጠነክር የምንፈልገው ቦታ ላይ ቅድም የሰራናቸውን የ strength exercise ኦች በመስራት maintain ማድረግ ይቻላል። ለምሳሌ lower body ሴቶቹ ብዙ ጊዜ እንዲቀንሰው አይፈልጉም፣ ግን cardio ካልሰሩ fat burn ማድረግ አይችሉም። ስለዚህ ሁለቱ ይጋጭባቸዋል እና spot እዚህ ጋር ብቻ ያለችው ነገር እንድጠፋልኝ እፈልጋለሁ ይባላል። አይሆንም። Total body እንሰራለን፣ cardio እንሰራለን፣ strength እንሰራለን። Then የታችኛው እንዳይቀንስ maintain ማድረግ ነው የሚሻለው እንጂ ያኛው ብቻ ምንም scientific evidence ም የለውም።
እንግዲህ የሴቶችን ፍላጎቶች ካነሳህ አይቀር እንደተባለው አሁን አሁን በተለይ ሴቶች ከወገብ በታች ሞላ ማለት ከዛ ደግሞ መቅጠን ነው የሚፈልጉትና ብዙ ጊዜ ከወገብ በታች ብቻ ያለ እንቅስቃሴ የሚሰሩ አሉ። ሌላ ደግሞ የቅድም አንተ ያሰራን የጥንካሬ እሱን ደግሞ በጣም ብዙ ሴቶች አይወዱትም፣ ምክንያቱም ጡንቻ ያስወጣብናል ይላሉ። እንግዲህ ከጥንካሬ ጋር ተያይዞ፣ ከጡንቻ ጥንካሬ ጋር ተያይዞ ለሴቶች ምንድን ነው የምትላቸው?
Strength exercise ለወንድ ብቻ አይደለም የመጣው። ለምንድነው ታዲያ ከወገብ በታች የሚሰሩት? Squat ይሰራሉ፣ ይገፋሉ። ምንድነው ከወገብ በታች ያለው ዳሌ አካባቢ ያሉ muscle ኦች pump እንዲያደርጉ ነው። ስለዚህ
ግን ብዙ ጊዜ እንትን weight room ላይ ምናምን ላይ ስትመለከት ያሉት ወንዶች ናቸው በብዛት። ሴቶች dumbbell ሲያነሱ ወይ ክብደት ሲያነሱ አንመለከትም ብዬ ነው።
ይሄ እንዳልኩሽ የግንዛቤ ችግር ነው እንጂ ሁሉም ሴት ልጅም ብረት መስራት አለባት። Strength ሊኖራት ይገባል። Bone ሽ ጠንካራ መሆን አለበት። በዛ ላይ እዚህ አካባቢ የሚወጡ muscle ኦች አሉ ሴቶቹ ላይ፣ የታችኛው ይሄ triceps ኣቸው ብዙ ጊዜ ይንጠለጠላል።
እዚህ ጋር። ይንጠለጠላል። እንደኛ ማለት።
አዎ፣ እሱ ሰብሰብ እንዲል weight መስራት መቻል አለባቸው። Strong ቢሆን ያ ነገር tight ይሆናል። ስለዚህ በዛ ሰዓት ወደሚፈልጉት fitness level ሊመጡ ይችላሉ። ግን ምንድነው ብዙ ጊዜ የ weight training ለወንድ aerobics ደግሞ ለሴት ተብሎ እስኪመስል ድረስ ሰው እንደዛ አይነት gap ነው ያለው።
ስለዚህ የግንዛቤ እጥረት ነው እንጂ እናንተ ወደ ጂም ሰው ሲመጣ ወንድም ይሁን ሴት የ aerobics exercise እንዳለ ሆኖ የጥንካሬ የ strength ኡንም ሴቶቹንም እንዲሰሩ ትመክራላችሁ ወይስ እንዴት ነው የምታደርጉት? ይሄንን misconception ለማጥፋት።
በትክክል መጀመሪያ ሁሉም ሰው ለመስራት፣ strength ለመስራት ልብ ያስፈልጋል። Strong የሆነ ልብ ያስፈልጋል። የ cardiac strength ያስፈልጋል። Cardiac endurance, I mean cardiac endurance ያስፈልጋል። እሱን ከሰራን በኋላ ሁሉም ሰው strong መሆን አለበት። አንዱ ምንድን ነው፣ ሰው fit ሲባል ቀጭን ስለሆነ አይደለም ወይ ወፍራም ስለሆነ አይደለም። የ fitness component ኦች አሉ። እነሱ fitness component ኦቹ ምንድን ናቸው? Body composition አለ። Body composition means በአንድ ሰው ውስጥ ያለው የአጥንት፣ የ fat፣ የውሃ መጠን በአጠቃላይ ያለው ነገር ነው። ተጠራቅሞ ነው ሰው እንደ ሰው የሚያቆመን። የእሱ composition መስተካከል አለበት። ያ body composition matter ያደርጋል። ያ አንዱ component ነው። Flexibility፣ strength። ስለዚህ እነዚህ ነገሮች ከሌሉ አንድ ሰው fit ነው ልንለው አንችልም። ሰውነቷ shape የሚያምር shape ሆኖ በጣም weak የሆነ joint ligament ያላቸው ሰዎች አሉ። ሲወድቁ፣ even ቢወድቁ body weight ኣቸውን መሸከም የማይችል ligament ያላቸው፣ joint ያላቸው ሰዎች አሉ።
ስለዚህ ያልክ ያለኸው የጥንካሬ exercise ለሴቶችም ለወንዶችም እኩል መሰራት አለበት ነው። ከዚህ ጋር ተያይዞ አብዛኛውን ጊዜ ያው ሴቶች ከወለድን በኋላ ክብደት ይመጣል፣ ይጨምራል እና ሁሉም ሴት ያንን ክብደት ወደነበረበት መመለስ ይፈልጋል። ስለዚህ አንዲት ሴት ወልዳ ስትመጣ ወደ ጂም ምን አይነት exercise ነው መጀመሪያ እንድትሰራ የምታረጓት? ወደ ነበረችበት እንድትመለስ እንዴት ነው የምታግዟት?
እኛ ሀገር ብዙ ጊዜ ሴቶች ከወለዱ በኋላ ቶሎ ወደ ጅም የመምጣት ልምድ የላቸውም። ግን ሲመጡ early ቢመጡ፣ actually ከ4 ወር ወይም ከ16 ሳምንት በፊት፣ አንዲት ሴት ከወለደች ከ16 ሳምንት በፊት vigorous የሆነ activity መስራት የለባትም። ስለዚህ 16ኛው ሳምንት በኋላ ግን ወደ ጂም መምጣት አለባት። እሱንም ምንድነው የምትሰራው? የመጀመሪያዎቹ ሳምንታት ላይ stability exercise ነው የምትሰራው። ምክንያቱም የለቀቁ joint ኦች አሉ፣ ማህፀን አካባቢ ክፍተት ይኖራል። እነሱን ለማምጣት ምንድነው normal floor exercise፣ normal floor ላይ የሚሰሩ exercise ኦች፣ stretching፣ stability exercise፣ weight training ም ሲሆን በምንድን ነው በጣም በ light weight ነው መስራት ያለባት። ከዛ በኋላ የ fitness level ኧ improvement ሲያሳይ እንዳልኩሽ weight ኡንም መጨመር አለባት። ወደ vigorous aerobic activity የሚሰራው ለምሳሌ አንድ ሴት ከወለደች ከአራተኛው ወር በኋላ ነው መስራት ያለባት።
ከ4 ወር በኋላ
ከዛ በፊት jerking movement፣ ይሄ መውጣት፣ መዝለል፣ high weight የሆኑ ነገሮችን እንድትሰራ አይፈቀድም።
እንደዚህ aerobics ምናምን ስንሰራ የምመለከተው ነገር ምንድን ነው? ሁሉንም አይነት ሰዎች አንድ ላይ ተሰብስበው ይሰራሉ እና ያን ጊዜ እናንተ ምንድን ነው የምታደርጉት? ችሎታ እያያችሁ የምታደርጓቸው ነገሮች አሉ? እነዛ ሰዎች እንዳይጎዱ ማለት ነው፣ ከአቅማቸውም በላይ እንዳይሰሩ፣ ከአቅም በታች እንዳይሰሩ።
በጣም ጥሩ። አጋጣሚ ሆኖ እኔ የ aerobics instructor ነኝ፣ የጂም ብቻ አይደለም። እና ምንድነው የማደርገው? ያው አንቺም ባለሽበት የማደርገውን ታውቂያለሽ። ግን ምንድነው fitness level ኣቸው matter ያደርጋል። ዛሬ የመጣን ሰው fit አታረጊው። ምክንያቱም ቀስ ብሎ ከኋላ እየለመደው እየለመደው ነው የሚሆነው ወደፊት የሚመጣው።
ቀስ ብሎ ከኋላ
ስለዚህ የ group exercise በራስሽ beat ነው የምትሰሪው፣ በራስሽ rhythm ነው የምትሰሪው። ራስሽን ከሌላው ሰው ጋር አይደለም compare ማድረግ ያለብሽ፣ ራስሽን ነው compare ማድረግ ያለብሽ። ዛሬ ካለሽበት የ fitness level ነው እንጂ አንድ አመት የሰራና 5 አመት የሰራው ሰው እኩል ላይሆን ይችላል። ስለዚህ ያ የ instructor ኡ ሚና ነው። የ60 ዓመት ሰው ሊመጣብሽ ይችላል aerobics room ውስጥ። ሲመጣ ምንድን ነው የምታደርጊው? የ25 ዓመት ወጣት ደግሞ ከፊት አለ። ከሱ ጋር እኩል ልታዘልዪው አይገባም። Demonstrate ካረግሽ በኋላ ያኛው ሰው በልኩ እንዲሰራ guide የማድረግ የ aerobics instructor ኡ
ግዴታ ይሆናል ማለት ነው። ሌላ እንግዲህ ምንድነው፣ ያው አሁን ጂም ውስጥ ነው ያለነው፣ የተለያዩ መሳሪያዎች አሉ። ግን ብዙ ጊዜ ምን ሲባል እሰማለሁ፣ ለምሳሌ እዚህ track ላይ ብዙዎቻችን እንሮጣለን። እዚህ ላይ የምንሮጠውን ደቂቃ ግን ውጭ አንሮጠውም። ያ ምን ማለት ነው? እዚህ ጋር የተለማመድነው ነገር ውጭ ለመሮጥ አያስችለንም ማለት ነው? ትንፋሽ አይኖረንም? ምንድን ነው?
Outdoor exercise አየሩ challenge ያደርገናል። Breathe የምናደርገው አየር challenge ያደርገናል። በዚህ ቤት ውስጥ ያለው አየር የሞቀ አየር ነው። ስለዚህ ለመተንፈስ ብዙ አንቸገርም። ያኛው ንጹህ ኦክሲጅን፣ ልክ environment ውስጥ ያለው የሃይድሮጂን እና የኦክሲጅን እንትን ይለያያል፣ መጠኑ ይለያያል። ስለዚህ ውጭ በሆንን ቁጥር more ንጹህ አየር ነው፣ ንጹህ ኦክሲጅን ነው consume የምናደርገው፣ inhale የምናደርገው። ስለዚህ challenge ያደርገናል ማለት ነው።
ስለዚህ ይሄ ቅድም ያነሳው ይሄ cardiovascular endurance ያልከው ነገር ነበረ፣ የልባችን አቅም ማለት ነው። So አብዛኛውን ጊዜ ምናልባት አንተ ማስተውለው ይሆናል፣ እዚህ ጂም ውስጥ track ላይ የሚሮጥ፣ በጣም 30 ደቂቃ የሚሮጥ ሰው ውጭ ስታወጣው ድክም ብሎት ነው የሚቀረው። ስለዚህ እንደ fitness፣ አሁን ዛሬ ስለ fitness እያወራን ስለሆነ፣ assess ስታደርግ ለዛ assessment ራሳችንን ውጭ ወጥተን ማየት አለብን ማለት ነው።
Outdoor exercise ቢኖር ይመረጣል። በየትኛውም ጂምናዚየሞች አካባቢ ቢኖር ይመረጣል። እኔ አሁን አንዳንዴ customer ኦችን ይዤ እወጣለሁ። አንቺም አንዴ የተገኘሽበት ነበረ።
አንዴ ሄደናል፣ አልቻልንም፣ ወድቀናል ሁላችንም። ውጭ
ስለዚህ ምንድን ነው፣ አየሩ ይከብዳል። ንጹህ አየር ስለሆነ እሱን inhale ማድረግ ይከብዳል። Challenging ነው። ይሄ humidity ስላለው ብዙም፣ plus የምንሮጥበት ሰዓት ራሱ 30 ደቂቃ ነው እዚህ ጋር የምንሮጠው። በዚሁ አጋጣሚ ስለ fat burning ስናነሳ 30 ደቂቃ ነው የምንሮጠው። በ speed ም ሮጥን በ walk ም አደረግን role ኡ አንድ ነው።
ያው ነው። ማሽኑ ነው የሚሮጥልን እዚህ ጋር ማለት ነው ወይስ ነን የምንሮጠው?
ሚናው አንድ ነው። No፣ እኛ እንሮጣለን። ግን ምንድን ነው፣ የ aerobic activity ላይ ከ30 ከ25ኛው ደቂቃ መጀመሪያ ምንድን ነው፣ የመጀመሪያዎቹ 15 እና 10 ደቂቃዎች warming up ነው። ከዛ ቀጥሎ ያለው ሰውነታችን consume የሚያደርገው ካለን immediate source of energy ላይ ነው። ትናንት ከበላነው ካርቦሃይድሬት ነው የሚጠቀመው። ስለዚህ fat burn ማድረግ የሚጀምረው ሰውነታችን ከ25ኛው ደቂቃ በኋላ ነው። ስለዚህ በ minimum intensity duration ኑን አስረዝመን ብንሰራ፣ exercise የምናደርግበትን ጊዜ ባስረዘምን ቁጥር more ብዙ fat burn እናደርጋለን ማለት ነው።
በጣም ደስ ይላል። እንግዲህ እዚህ ጋራ ጂም ለሚሄዱም ሰዎች ወይም ደግሞ የራሳቸውን ብቃት ይሄ fitness ያልነውን ለመመዘን ለሚፈልጉ ሰዎች ልትሰጣቸው የምትፈልጋቸው tip ኦች ካሉ ይህንን ለተመልካች እናካፍል።
መጀመሪያ ወደ ጂም ስትመጡ short cut plan አይኖራችሁ ነው።
በአንድ ወር ከ15 ቀን አይከሳም።
ከ15 ቀን አይከሳም። Minimum ውጤት የምናየው በ3 ወር ነው።
በ3 ወር።
በ3 ወር።
በትንሹ።
አዎ፣ በ3 ወር ነው ውጤት የምናየው። ከዛ ውጪ exercise is king, nutrition is queen ነው የሚባለው። አመጋገባችን ካላስተካከልን የሰራነው exercise የ calorie expenditure ኣችን እና intake የምናደርገው ካሎሪ መመጣጠን መቻል አለበት። ለምሳሌ እኔ ጋር ሰርተሽ 1000 ካሎሪ አቃጠልሽ እንበል፣ ወጥተሽ የምትወስጂው 1500 ከሆነ plus 5 ነው የሚሆነው ማለት ነው።
ጥቅም የለውም።
አዎ። ስለዚህ አመጋገባችሁን selective መሆን ነው። ልክ ጤናማ ማድረግ መምረጥ ነው።
ጤናማ ማድረግ።
ብዙ ሰው ስለ nutrition ሲባል fasting ይመስለዋል፣ fast ማድረግ መጾም ይመስለዋል። በመጾም አይደለም፣ መምረጥ select ማድረግ ነው። የትኛው ነው ፕሮቲን፣ የትኛው ነው፣ እሱን ነገር identify አድርገን ከወሰድን በመጾም አይደለም nutrition። ከዛ በኋላ ምክንያቱም ሰውነት ማግኘት ያለበትን nutrient ማግኘት አለበት። ካልሆነ ምንጾም ከሆነ የሆነ የኦርጋን ችግር ሊያጋጥመን ይችላል ማለት ነው። ስለዚህ አመጋገባችሁን አስተካክሉ፣ ወደ ጂም ኑ። Stay patient።
በተቻለ መጠን ተንቀሳቀሱ፣ ብቃታችሁን ጠብቁ፣ ጤናችሁን ጠብቁ ነው መልእክታችን።
በትክክል።
እሺ ዮናስ፣ በጣም አመሰግናለሁ።
Thank you.
እንግዲህ እንደገና መለስ ብዬ ብቃቴ ምን ያህል ነው የሚለው ማየት አይቀርም።
እናያለን።
በጣም አመሰግናለሁ።
Thank you.